እንግዲህ ይህን አይነቱን ነገር ነው አንተ ቅድም ፈርተሃል፣ serve ሳታረግ ቀረህ፣ ለምንድን ነው የሸሸኸው ብለውሃል ጓደኞች ስትለኝ የነበረው።
ይህ የዜና ማዕከል ነው። በያላችሁበት የዓለም ጥግ ዳርቻ ሁሉ አክብሮት ሰላምታችን ይድረሳችሁ። ቪዲዮን like፣ ቻናሉን subscribe በማድረግ እንድትከታተሉ በአክብሮት እንጠይቃለን። በሰዓቱ ከምንመለከታቸው ርዕሰ ጉዳዮች መካከል የጽንፈኛውና አሸባሪው የሸኔ የሽብር ቡድን አረመኔያዊ ተግባርን የምንዳስስ ሲሆን፣ በውስኪ የሚራጩትና በአማራ ፖለቲካ ውስጥ እያቦኩ የሚገኙትና የጽንፈኛ አስተሳሰብ አራማጅ የሆኑት አቶ ዮሐንስ ቧያለው አካሄዳቸውን የሚቃኝ መረጃ ይዘናል። አብረን እንሆን። የሸኔ ሽብር ታጣቂዎች አረመኔያዊ ተግባር በራሱ በአመራሮቹ ተገልጿል። የሸኔ የሽብር ቡድን ታጣቂዎች በአሰቃቂ ግድያ፣ ዘረፋ፣ እናቶችና ሕጻናትን ጨምሮ አስገድዶ መድፈር ተግባራት የሚፈጽሙ መሆኑን በተለያዩ ጊዜ የገፈት ቀማሽ የሆኑ የማህበረሰብ አካላት፣ የመንግስት ባለስልጣናትና የብሔሩ ተወላጆች፣ በክልሉ የሚኖሩ ሌሎች ብሔሮች እንዲሁም በአዋሳኝ አካባቢ የሚኖሩ ብሔር ብሔረሰቦች ሲገልጹት እንደነበር ይታወቃል። ዛሬም የራሱ የሽብር ቡድኑ አመራር የሆኑት ጃልሰኝና ጃልመሮ መካከል በተደረገው የስልክ ንግግርም ያረጋገጠው ይህንኑ እውነታ ነው። በንግግራቸው ውስጥ እንመራዋለን የሚሉት ታጣቂ ዋነኛ ተግባር ስርቆት፣ ዘረፋም፣ አስገድዶ መድፈር፣ ህዝቡን ማስጨነቅ፣ ማስፈራራት እንደሆነ ገልጸዋል። በእነሱ አገላለጽ ይህ ተግባር ህዝቡን እንዳስቀጣና ደጀን እንዳሰጣቸው፣ ህዝቡ ሲያቀርብ የነበረውን ሎጂስቲክ አቅርቦት እንዳቋረጠባቸው ገልጸዋል። እንግዲህ ከባለቤቱ ያወቀ ቡዳ አይደል የሚባለው የቡድኑ ታጣቂ አጸያፊ ተግባራትን ከአንደበታቸው ሰምተናልና ብዙዎች ቡድኑን አንቀው ከተፉት ቆይተዋል። ነገር ግን በተለያየ ግንዛቤ ወጣቱ ለቡድኑ በተለያዩ መንገድ ድጋፍ ለመስጠት የሚንቀሳቀሱ ግለሰቦችም ሆነ ድርጅቶች ቆም ብለው የሚያስቡበትና ከድርጊታቸው የሚቆጠቡበት ጊዜው አሁን ነው። በሌላ መልኩ የእዝ ሰንሰለታቸውን ስንመለከት ደግሞ የሸኔ ሽብር ቡድን አንዱ መገለጫ የሆነው ማዕከላዊነትና መርህ የሌለው የእዝ ሰንሰለት ያለው በመሆኑና ያለ ዓላማና ራዕይ የሚንቀሳቀስ ቡድን መሆኑ ነው። በመሆኑም የቡድኑ አመራሮች እንደሚሉት ህዝቡን ነጻ አውጥቶ ሊመራ ይቅርና አንዱ ሌላኛው የማይታዘዝና በትንሽ ልዩነት ለመገዳደል የሚፈላለጉ ቡድኖች ናቸው። በዛሬው በመሮና በምክትሉ ሰኝ መካከል በተደረገው የስልክ ንግግር የሽብር ቡድኑ ታጣቂዎች ሆነ በመካከላቸው አመራር ምንም በራሳቸው እንደማይወስኑ ለሰሙ የበላይ ተብሎ የተቀመጡት ግለሰቦች የሚያስተላልፉትን ትዕዛዞችም ሆነ ውሳኔዎችን እንደማይቀበሉ ገልጸዋል። በንግግራቸው ታጣቂዎቹ የዕለት እዝ እንደማይፈልጉ የሚንቀሳቀሱት ወዳልተፈለገ ቀጠና በመግባት የሚገድሉ፣ የሚደፍሩና የሚዘርፉ መሆናቸውን በራሳቸው ገልጸዋል። ለነገሩ ከማን ይማሩ አመራሮቻቸውም ቢሆኑም በመነጋገር ሳይሆን በመገዳደል የሚያምኑ፣ አንዱ የሌላኛው ሐሳብ የማይሰሙ ናቸው። የሸኔን የአመራር ክፍፍል ስንመለከትም የሸኔ የሽብር ቡድን አመራር በዘረፋ የሚያገኙትን ገንዘብ ክፍፍል አንዱ ሌላኛውን ለመንግስት መረጃ ይሰጣል። በሴቶች ላይ የሚያደርጉት ግጭትና በአካባቢያዊነት ቡድንና በጎራ በመለየት የሚያሻውኩና ክፉኛ ክፍፍል ውስጥ መግባታቸው የአደባባይ ሀቅ ነው። ከሰሞኑ ሾልክ በወጣው የመሮና የሰኜ ስልክ ንግግር ክፍፍሉ ይበልጥ የከፋና ማነጋገር መቆማቸውን ጭምር የሚያሳይ ነው። መሮ በንግግሩ እንደገለጸው ገመቹን ጨምሮ ለሁሉም አመራሮች እንደማይሰሙት ምናልባትም ሳኚ ከተረዳው ብሎ እንደደወለለትም ተሰምቷል። መንግስት በወሰደው የሰሞነኛው ኦፕሬሽን ክፉኛ የተመቱት የሽብር ቡድን ታጣቂዎች አሁን ላይ የቀሩትን ኃይል የይዘን እንሸሽ በሚል በጃልመሮ የቀረበውን ገመቹ እንዴት እንወጣዋለን ይህን ሁሉ መሬትን ጥለን የሚል ተቃውሞ እንደገጠመው በመግለጹና በሌሎች ወታደራዊና ጎሰኝነት ምክንያት የአመራሩ ግንኙነት ተፈረካክሷል። ይህንኑ መልሶ ለመጠገን እንኳን ደጀን እንደሌላቸው ገልጸዋል። ላይመለሱ የሚጠፉበት ጊዜው ሩቅም አይደለም። የጃልመሮ ተስፋ መቁረጥን በተመለከተ የመንግስት የጸጥታ ኃይል ከኦሮሞ ሕዝብ ጎን የቆመና በተለይም ከህዝቡ ጋር የጠበቀና ጤነኛ ግንኙነት የፈጠረ መሆኑም በተቃራኒ የሽብር ቡድኑ ታጣቂዎችም የሎጂስቲክ ምንጭ ሆነውንና መኖሪያ ምሽግ ሆኖ የሚጠቀሙበት ማህበረሰብ ላይ አጸያፊ ድርጊቶችን ከኦሮሞ ባህል እሴትና ለነጻነት እታገላለሁ ከሚል ኃይል የማይጠበቅ ወይም የስርቆት ዘረፋም የገዛ እህቶችና የገዛ እናቱን የሚደፍርና የሚያሰቃይ ቡድን በመሆኑ ይህ ደግሞ ለሰብአዊነት እታገላለሁ ከሚል አንድ ቡድን የማይጠበቅ በመሆኑ እንዲሁም ከዲያስፖራ የሚላከው ድጋፍም የቆመ ስለሆነ አሁን ይህ አሸባሪ ቡድን ብቻው መቅረቱ ተረጋግጧል። የዮሐንስ ቧያለው በውስኪ ታጠበው ለህዝብ ተቆርቋሪ መምሰል ምን ይሉታል? በነ ዶክተር አምባቸው መኮንን ግድያ ውስጥም እጅ እንዳለበት ይጠረጠራል።
እንግዲህ ይህን አይነቱን ነገር ነው አንተ ቅድም ፈርተሃል፣ serve ሳታረግ ቀረህ፣ ለምንድን ነው የሸሸኸው ብለውሃል ጓደኞች ስትለኝ ነበር።
ከፍተኛ የመጠጥ ሱስ ተጠቂ የሆነው ዮሐንስ ቧያለው በጾም ወራት ጭምር አፉ ከመጠጥ ጠርሙስ የማይለያይ፣ በሳምንት 7 ቀናት በቀን በትንሹ 2 ጠርሙስ ቪሻይ ሬጋል ውስኪ ካልጠጣ ሰውነቱ የማይፍታታ ሰው ነው። ዮሐንስ ፍጹም የተረጋጋ ስብዕና የሌለውና አቋሙ በየቀኑ የሚቀያየርና የሚንሸራተት ነው። መጠጥን ፍጹም ወዳጁ አድርጎ የሚኖረው ዮሐንስ በከተማ ውስጥ የራሱን ኢመደበኛና ወንጀለኛ ቡድኖች ያደራጀ መሆኑ ይታወቃል። ዮሐንስ አማራ ክልል በአመራርነት ተመድቦ እንዲሰራ ቢጠየቅም እዛ ሰው በላ ሀገር ባህር ዳር ከመሄድ ሞቴን እመርጣለሁ ብሎ የአዲስ አበባ ውስኪ ቤቶችን ከአማራ ሕዝብ ጥቅም ያስበለጠ ግለሰብ ነው። በሁከቶችና ብጥብጦች ውስጥም የራሱን ፍላጎት ማስጠበቅ የሚፈልገው ዮሐንስ እነ ዶክተር አምባቸው ሲሰውም እኔ ወሎዬ ነኝ፣ የሀገር ልጅ ነኝ፣ ማረኝ ብሎ ጄኔራል አሳምነው እግር ላይ ወድቆ እምባ አውጥቶ ነበር የተረፈው። ዮሐንስ ቧያለው የአማራን ሕዝብ ትግል የጎጃም፣ የጎንደር፣ የሸዋ እንዲሁም የወሎ በማለት ሲከፋፍልና ወደ ነፈሰበት የሚነፍስ የስልጣን ጥመኛ እንደሆነ በቅርብ የሚያውቁት ይናገራሉ። ይሁን እንጂ ከፍተኛ የስልጣን ጥም ያለው ቢሆንም ለሚፈልገው ስልጣን የሚመጥን ስብዕና የሌለውና ዲሲፕሊን የሌለው በመሆኑ የሚፈልገውን ስላላገኘ አሁን ደግሞ እንደ ታጋይና አታጋይ ብቅ ብሏል። ግለሰቡ የሚጎለው ጥቅም እንደተሟላለት ሲሰማው አማራነቱን የሚክድ፣ የግል ጥቅምና ፍላጎቱ ተነክቶብኛል ሲል ራሱን የአማራ ጠበቃ አድርጎ ብሔር ውስጥ መደበቅ የሚፈልግ መሆኑን የቅርብ ወዳጆቹ ጭምር ይመሰክራሉ። አሁንም መንግስት እየጠየቀ ያለውን ስልጣን ቢሰጠውና በብልጽግና ፓርቲ ቦታ ቢሰጠው የያዘውን እርግፍ የሚያደርግ ግለሰብ ነው። እጀባና ጠባቂ ከምንም በላይ የሚወደው ዮሐንስ ነገሮችን ካሰብነው ፍጥነት በላይ እያፈጠኑት ነው። ጥበቃ የተነሳው ለማጥቃት ስለሆነ ለጊዜው ወደ ባህር ዳርም ዞር ለማለት እያሰብኩ ነው፣ ግን አልወሰንኩም በሚል አሜሪካን ሀገር ለሚገኘው ግለሰብ ገልጿል። አያይዞም ከሰሞኑ ብዙ ጉድ ይወጣል፣ ለመቅደም ብለው እየተሯሯጡ ያሉት ሲል ከመንግስት ኃላፊነት ሽፍትነትን እየመረጠ ይናገራል። በእነ ዶክተር አምባቸው መኮንን ግድያ ውስጥም እጁ እንዳለበት የሚጠረጠር ሲሆን አቶ ዮሐንስ ከሟቾች መካከል በወሎዬነቱ እንደተረፈ ይባስ ብሎም ሌሎቹን ለዚህ ጥቃት እንዳመቻቻቸው ይነገራል። የአማራን ሕዝብ ለጦርነት እንዲመለምሉና ጫካ እንዲገቡ እያስደረገ የሚገኘው ዮሐንስ ነገር ግን ምልመላው በወሎ መካሄድ እንደሌለበትና የጎጃም፣ ጎንደርና ሰሜን ሸዋ ሕጻናትን እያሰባሰበ እንደሆነም ተገልጿል። ከዜና ማዕከል ለዕለቱ ያዝናቸው መረጃዎች በዚሁ አበቃው።